ሰላም ጤና ይስጥልኝ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የመጣሁት የካስዬ ልጆች ክፍል 4 ነው ማለት ነው። የካስዬ ልጆች እንግዲህ በጣም ቁም ነገር አዘልና አንገብጋቢ የሆነ በጣም ደስ የሚል ተከታታይ ድራማ እንደሆነ ታውቃላችሁ። እና ያው ለቤቴም አዲስ የሆናችሁ subscribe በማድረግ እንግዲህ አበረታቱኝ ማለት ነው። እና ሀባይቢ ማለት ነው ዛሬ ዳጊና ናቲ ከቤት ሲወጡ ሀና ታንኳኳለች ማለት ነው። ምን ፈልገሽ ነው ብለው በ serious ይጠይቋታል። እሷም ደብተሬን ለመውሰድ ፈልጌ ነው የመጣሁት ትላቸዋለች። በኋላ ተመለሺ ቸኩለናል በማለት መልስ ይሰጧታል ማለት ነው። እናም በሩን ዘግተው ይሄዳሉ ማለት ነው።
በመቀጠልም የሳሪቲ እናት ወደ ሳሪቲ class ይሄዳሉ ማለት ነው። ከዛም ሳሮኔ ምን ሆነች ነው ሰሞኑ ቁጣ ቁጣ እያለች ነው በማለት ይጠይቋታል። እሷም አየረ ዝም ብዬ ነው መስሎሽ ነው ማዬ በማለት ትመልስላታለች ማለት ነው። ያው ትንሽ እየከፋኝ ነው ሀናዬ የምትለኝ ነገር እየሰማሽ በሱ ትንሽ ተናድጄ ነው በማለት መልስ ትሰጣታለች ማለት ነው።
እንደዛ አይመስለኝም፣ በበፊትም እኮ ትጣሉ ነበረ፣ ግን አንቺ ታላቅ ስለሆንሽ ነገራቶችን ታበርጃቸው ነበረ። አሁን ግን እንደዛ አይደለም በማለት እናትየው ይነግሯታል።
እኔ እንደዛ አልተሰማኝም በማለት ሳሮን ለእናቷ ትነግራለች። እናቷም ሳሪቲ እኔ እኮ እውነት መናገርሽና እውነትና ውሸት መናገርሽን በአይኖችሽ መርዳት እችላለሁ፣ እናትሽ እኮ ነኝ በማለት ይሏታል። እባክሽ እንዳትደብቂኝ በማለት ይጠይቋታል። እሷም እውነት እማዬ ምንም የደበኩሽ ነገር የለም በማለት ታሳምናቸዋለች።
ካልሽ ይሁን ምን አደርጋለሁ፣ ግን አዲስ የተፈጠረ ነገር ካለ መተሽ እንድታሳውቂኝ በማለት የሳሪቲ እናት ለሳራ ይነግሯታል ማለት ነው። መፍትሄ አይጠፋም በማለት ይሏታል። እሷም አመሰግናለሁ እማዬ በማለት ትመልስላቸዋለች። በመቀጠልም የሳርዬ እናት የሀና ጸባይ እንዴት እንደሆነ ታውቂያለሽ፣
አትቀየማት በማለት ያስተሳዝኗታል። በመቀጠልም ሳሪቲ እኔ እኮ ሀናን ከተውኳት ቆየውኝ በማለት መልስ ትሰጣቸዋለች። እንደው ተከራዮቹስ እንዴት ናቸው? ያየሽውና እየሰማሽው ነገር አለ ወይ በማለት ጠይቋታል። ማ እነ ናቲ በማለት ጠይቃቸዋለች።
ያ ጓደኛውስ
ያየሽበት መጥፎ ነገር አለ ወይ በማለት ጠይቃቸዋለች። ይጠይቋታል። በመቀጠልም ሳሪቲ አረ በፍጹም ጓደኛው ራሱ እኮ በጣም ጥሩ ልጅ ነው በማለት ትመልስላቸዋለች። በመቀጠልም በቃ እሺ አትጨናነቂ በማለት ከክላሷ ይወጣሉ። በመቀጠልም ዳጊና ናቲ መንገድ ላይ ቆሙ እየሄዱ ማለት ነው። ከዛም ናቲ ስሜታዊ የሆነ የምትወስናቸው ነገራቶች አቁም በማለት በቁጣ መንፈስ ይናገረዋል ማለት ነው። ዳጊ ከዚህ በኋላ ወደ ኋላ ማለት አልፈልግም በማለት ይመልስለታል። ቤተሰቦቼን ሁሉም አባቴን ሁሉም ነገሬ ያጣሁት በእነሱ ምክንያት ነው በማለት ይናገረዋል። ከጎኔ ያለ አሁን አንተ ብቻ ነህ፣ የእናትና የአባቴ ደም ማስመለስ አለብኝ በማለት ይናገረዋል። የአንተ እናትና አባት የእኔ ወላጅ ማለት ናቸው። ሰውየውን ለመበቀል ስትል ያጣነውን ገንዘብና ንብረት እንዳናጣ እሰጋለሁ በማለት ዳጊ ለናቲ ይነግረዋል። አሁንም አርፈን ማንቀመጥ ከሆነ ከዚህ የባሰ ነገር እንዳይገጥመን እፈራለሁ ይለዋል። በመቀጠልም ናቲ ከዚህ የባሰ ነገር ምን እንዳይመጣ ትፈራለህ በማለት በዚህ ሰዓት ገንዘብ፣ መኪና፣ ንብረት የሚያሳስበኝ ይመስልሃል እንዴ ዳጊ በማለት ይጠይቀዋል። በመቀጠልም ናቲም በዚህ ሰዓት በጣም የሚያሳስበኝ የአባቴና የእናቴን ደም እንዴት መመለስ እንዳለብኝ ነው ይለዋል። እንዴት እንደምመለስ እኔ ነኝ የማውቀው እያለ ይፎክራል ናቲ። በመቀጠልም ዳጊ የሚጠቅምህን ነገር የምታውቀው አንተ ነህ፣
የምታደርገውን ነገር ይጠቅመኛል ብለህ የምታስብ ከሆነ እኔ ሁሌም ዳጊ ከጎንህ ነኝ በማለት ያበረታተዋል ይመስለኛል። ናቲ እነ ሳሮን ቤት የገባው ለበቀል እንደሆነ ይሰማኛል እኔ።
እናም ናቲ የሆነ ያሰበው ነገር አለ ማለት ነው። እናም ሰውየውን የምንፈልገው ነገር ካደረግን በኋላ እሱ አሁን በነፃነት እንደሚኖረው እኛም በነፃነት መኖር እንችላለን በማለት ዳጊ ለናቲ ይነግረዋል። ናቲም አዎ መኖር እንችላለን፣ ግን ዳጊ አንድ ነገር ማስጠነቀቅ ነገር ቢኖር በሀና ፊት አንድ ነገር ትንፍሽ እንዳትል በማለት ያስጠነቅቀዋል።
ናቲ አንተ ራስህ ተጠንቀቅ፣ በእኔ በኩል ሀሳብ እንዳይገባ በማለት ያረጋግጥለታል። በመቀጠልም ናቲ የሆነ ቦታ ሄደን ሻይ ቡና ብንልስ ብሎ ይጠይቀዋል። ደግሞ ለልጁም ደውልለት ከምን ላይ እንደደረሰ ጠይቀው በማለት ይናገሯል ዳጊ። በመቀጠልም ሳሪቲና እናቷ ሳሎን ላይ ቁጭ ይላሉ ማለት ነው። በመቀጠልም እማዬ ከዚህ በፊት ከአባዬ ፍቅር የያዘሽ ጊዜ እንዴት ነበር የሚያደርግሽ እያለች እናቷን ትጠይቃለች። በሚገርም ሁኔታ እንዴት ጠየቅሽኝ በማለት ይመልሱላታል። በመቀጠልም ሳሪቲ አይ ዝም ብዬ ለማወቅ ፈልጌ ነው ትላቸዋለች። በመቀጠልም አንቺ እኮ ሕፃን ልጅ ነሽ፣ አሁን እንደዚህ አይነት ነገር የምጠይቅበት ሰዓት አይደለም፣ ጊዜውም አይደለም በማለት ይመልሱላታል። አይ እማዬ ደግሞ ለአንቺ ነዋ ልጅ የሆንኩት እንኳን እኔ ሀናም ልጅ አትባልም በማለት ትመልስላቸዋለች። የሳሪቲ እናትም አዘኑና ምንም ፍቅር የሚባል የፍቅር ታሪክ የለኝም በማለት ቢኖር እንኳን ትሰሚ ነበር በማለት ይመልሱላታል። ምን ነው እማዬ ፍቅር ሳይኖር ተጋብቶ ልጅ መውለድ ቀላል ነው ወይ በማለት ጠይቃቸዋለች። በመቀጠልም የሳሪቲ እናት በቁጣ መንፈስ በቃሽ በማለት ያስቆመዋታል። ምን ነው እማዬ ያልሆነ ነገር ቀባጠርክ ወይ በማለት ሳሪቲ ትጠይቃለች። በመቀጠልም የሳሪቲ እናት አይ ሳሪቲ አንቺ ገና ልጅ ነሽ፣ በጊዜው ሁሉንም ነገር እነግርሻለሁ በማለት ይነግሯታል። በእኔ ይብቃ፣ በእኔ የደረሰው በልጆች ላይ እንዲደርስ አልፈልግም በማለት ይላታል። ምን ነው እማዬ አስቀየምኩሽ እንዴ በማለት ትጠይቃቸዋለች። ምን ነው ሳሮኔ ፍቅር ያዘሽ ወይ በማለት ይመልሱላታል። አረ እማዬ ምንም አይነት የፍቅር ነገር የለም ዝም ብዬ ለጠቅላላ እውቀት ነው የጠየቅኩሽ በማለት ትመልስላቸዋለች። እርግጠኛ ነሽ በማለት እናትዬ ይጠይቋታል። አዎ በማለት ትመልሳለች ሳሪቲ። አይ እማዬ ምንም እንደዚህ አይነት ነገር የለም ዝም ብዬ የሁለታችሁን የፍቅር ታሪክ መስማት ስለፈለኩ ነው ትላቸዋለች። ይመስለኛል ሳሪቲ ከናቲ ጋር የጦፈ ፍቅር ይዟታል። እናም የሳሪቲ እናት አባትሽ ይምጣና ሁሉንም ነገር ይነግርሻል በማለት ትነግራታለች። በመቀጠልም ሳሪቲ መቼ ይመጣል አባዬ በማለት ጠይቃለች። አላቅም ምኑን አውቄ በማለት ይመልሱላታል። በመቀጠልም እስኪ የሳሪቲ እናት በሹክሹክታ እስኪ ምን እንደሚነግርሽ አያለው በማለት ብቻቸው ያወራሉ። እናም አባትሽ በጣም ነው የሚወድሽ ትላታለች። እንዳውም ሀና እስክትቀና ድረስ ከመጠን በላይ ነው የሚወድሽ ትላታለች። በመቀጠልም ታስተአው እኔ እቅዴ ሁሉ አባቴ ከጎኔ እንዲሆን ነው ትላለች ሳሪቲ። በመቀጠልም የሳሪቲ እናት ታስታውሻለሽ የሆነ ጊዜ ለ2 ቀን ሙሉ አኩርፈሽኛል ከሱ ጋር ካልሄድኩ ብለሽ ትላታለች። አስታውሳለሁ በማለት ትነግራቸዋለች። እሳቸውም መልሰው አባትሽ ከማንንም ሰው አታወዳድሪውም፣ የአባትሽ ያለሽ ቦታ እየተለየ ነበር በማለት ይሏታል። አሁን አድገሽ ባል ስታገቢ ልክ እንደ አባትሽ ካልወደድሽኝ ብሎ ጭቅጭቅ ያረግሻል ይሏታል። እሷም በፈገግታ እውነት ይሁን ከእሱ ጋር እኮ ብዙ ጊዜ ስለኖርን ነው እንጂ እኮ አንቺንም በደንብ ወድሻለሁ እያለች እናቷን ፍቅር ትሰጣታለች። እሱ እንኳን ተይ ወረኛ በማለት ይቀልዱባታል። በመቀጠልም ትብቃ ወደ ናቲ ቤት ትገባለች። ናቲ ቤት ያው እንግዲህ ናቲ ቆልፎት ስለሄደ ሀና ውጭ ላይ ቁጭ ብላ ነበረ። በመቀጠልም ሳሮንም ተጨምራ ውጭ ላይ ቆመች። በመቀጠልም ሳሪቲ ለትብቃ ሰላም አለቻትና ሰላምታው ይብቃ ሂጂና ቤት እናቴን አግዣት ናቲ እስከሚመጣ በማለት ትላታለች። በመቀጠል ምን ነው የናቲ ቁልፍ አለሽ እንዴ በማለት ትጠይቃታለች ሳሪቲ። ሀናም አራ የለኝም ናቲ ስለሌለ እናቴን ብታግዛት ብዬ ነው ብላ ትመልሳለች። በመቀጠልም ሳሪቲ ምን ነው ትከፍያታለሽ እንዴ በማለት ትጠይቃታለች። እምትከፍያት ከሆነ ገብታ ትስራ፣ ያለበለዚያ አፍሽን አትክፈቺ በማለት ለሀና አፏን ታዘጋታለች። እዛው እያወሩ እያለ የሳሪቲ እናት ይወጣሉ። በመቀጠልም ትብቃዬ ምንድነው የምትጨቃጨቁት በማለት ይጠይቃሉ። በመቀጠል ትብቃዬ መጣሽ እንዴ ላስብበት እኮ ብለሽ በዛው ጠፋሽ በማለት ይጠይቋታል። እሷም መልስም ሳትመልስ ከነጋ ጀምሮ አንድ አላረፍኩኝም ደክሞኛል፣ ነያ እንዴ ገብተሽ አግዢኝ በማለት ይጠይቋታል። እሷም ትብቃም በጣም ታዛዥ ስለሆነች እሺ ብላ ልታግዛቸው ትገባለች።
አየሽ አይደለ እማዬ ምን እንዳደረገች፣ ደርሰሽ ለሰው ሀሳቢ አትሁኚ በማለት ሀና ለሳሪቲ ትነግራታለች። ሳሪቲም ሀና እንደዚህ አይነት አስተሳሰብ ቢቀርብሽ ይሻላል፣ ይጎዳሻል፣ አይጠቅምሽም በማለት ትመክራታለች። ጥሩ በዚሁ ከቀጠልሽ ጥሩ ነገር ላይ አትውይም አትወድቂም በማለት ሳሪቲ ለሀና ትመክራታለች። ሀና ማን ነው ያለው አንቺ ነሽ ወይ ያልሽው በማለት ትመልሳለች። እሺ አያገባኝም ዝም እላለሁ፣ በኋላ ግን መንገድሽ ጥሩ አይሆንም በማለት ትነግራታለች ሳሪቲ። ናቲና ዳጊ ቡና እየጠጡ ሳለ ሰውየው ጋር ይደውላሉ። በመቀጠልም ሰውየውን ወደ ሀገር እንዳልገባ ይሰማሉ። ናቲም በዚሁ እንግዲህ በጣም ተበሳጭቶ እኔ የሰውዬ ባዶ እጁን ካላስቀረውት ሰው አይደለውም በማለት በመናደድ ስሜት እየተበሳጨ ይገኛል። ሞትማ ለእሱ እረፍት ነው በማለት ናቲ ይናገራል። ዳጊም ሁሉም ነገር በጊዜ ይሆናል፣ አንተ ተረጋጋ በማለት ያረጋጋል። አባት በህይወት ቢኖር ኖሮ ይሄንን ነገር ስናደርግ ዝም ይለን ነበር ወይ በማለት ዳጊ ለናቲ ይጠይቀዋል። ናቲም ምነው ዳጊ እየፈራህ ነው እንዴ በማለት ይጠይቀዋል። አይ ፍርሃትማ አይደለም ይላል ዳጊ፣ ግን ከሱ አንጻር አይቼው ነው ይላል ዳጊ። በመቀጠልም መቼም እንዳፈራ ይላል ናቲ። ከዚህ በኋላ ወደ ኋላ መሄድ የለም፣ ሁሌም ወደፊት። በጥሩ ነገሩ ሰውየውን እኛን አያውቀንም፣ በአካል እንደፈለግን መጫወት እንችላለን ይለዋል ናቲ። ትብቃ እና ሀና ቤት ገባች ብሎ ዳጊ ይጠይቀዋል። አይ እስካሁን አልገባችም በማለት ናቲ ይመልሳል። ምን ነው ትግባ እንጂ ጊዜ አታባክን በማለት ትግባ እንጂ እስካሁን ድረስ ምን እየጠበክ ነው በማለት እና በመቀጠልም ትብቃጌ ወደ ሳሪቲ class አንኳኩታ ትገባለች። በመቀጠልም ሳሪቲ ምን ነው ምን እየሰራች ነው በማለት ትጠይቃታለች። እናትሽ ልብሶች ሁሉ ሰብስበሽ ጠቢ ብላኛለች በማለት ትመልስላታለች። ቆይ አንቺ ልጅ ለምንድን ነው ግን ጠቅልለሽ እኛ ቤት ማሰሪ ብላ ትመልስላታለች። በመቀጠልም አዎ ሳይሻል አይቀርም ትላለች ማለት ነው። እና በዛው የናቲ ታግዣለሽ ትላታለች። እስቲ ቆይ ናቲን ላማክረው ትላለች። ናቲን ማማከር አይጠበቅብሽም ትብቃ፣ እዚህ ቤት መስራት ትፈልጋለች አትፈልግም በራስሽ ወስኚ ትላታለች ሳሪቲን። ወይስ ከናቲ ጋር ሌላ ነገር አላችሁ በማለት ጠይቃታለች። አረ በፍጹም ትላለች ትብቃ። ቆይ ምን ነው ብላ ትጠይቃታለች ትብቃ። በመቀጠልም ሳሮን አይ ናቲ ግን ምን ቢያደርግልሽ ነው በነፃ የምትሰሪው በማለት ትጠይቃታለች። አይ ሳሪቲ ናቲ አሁን እንዲህ መሆኑን እንዳታይ ድሮ በጣም ሀብታም እና እንዴት ያለ ሰው ነበር መሰለሽ በማለት ትነግራታለች። እንዴት ባንዴ እንዲህ ሰው ድሃ ሊሆን ይችላል በማለት ትጠይቃታለች። በመቀጠልም ትብቃ በጣም በመደናገጥ ስሜት በማለት ትፈዛለች ማለት ነው። በመቀጠልም ሀና አንኳኩታ ትገባለች። ናቲ መቶልሻል ነይ ውጪ ትላታለች ማለት ነው። እናንተ ግን የት ሄዳችሁ ነው በማለት ትጠይቃቸዋለች ለነናቲ ትብቃን። በመቀጠልም እንደምትመጪ እኮ ረስቼ ቁልፍ ሳላስቀምጥ መሄድ ነው ይላታል እናቴ። በመቀጠልም ዳጊ አይዞሽ ትብቃ ካስዬ ጋር እኮ ገብቼ ዳርቄ ነው የወጣሁት ትላቸዋለች። ዳጊም በመቀጠልም አይዞሽ ትብቃ እችን ቀን ታልፋለች በማለት አይዞሽ በማለት ያበረታታታል። ከአሁን በኋላ የዛ ቤት ሰራተኛ መሆን አለብሽ ይላታል ዳጊ። በመቀጠልም አይ እዛ ቤትማ ለጠላቴም አልመኘውም ምስጋና የሌላቸው ሴትዮ በማለት ትብቃ ትመልስላቸዋለች። በመቀጠልም ናቲ አዎ የዛ ቤት ሰራተኛ መሆን ይኖርብሻል በማለት ይነግራታል። ነው አይደል ናቲ? እሺ በቃ ለእኔም እኮ እዚህ ብሆን ይሻለኛል በማለት ትነግረዋለች። በመቀጠልም ውለታሽን ግን መቼም አልረሳም በማለት ናቲ ለትብቃ ይላታል። በመቀጠልም አይ ያንተን ውለታ ውለታ ውለታማ ከተባለ ያንተው መቼም አልከፍለውም በማለት ትመልስለታለች። ምግብ ነገር አበሳሲና አንቺም ራስሽን ጠገና አድርገሽ ስራ ትጀምሪያለሽ ይላታል ናቲ። በመቀጠልም ዳጊ ከደከመሽ እረፍት አርጊ ማታ ስራ ትጀምሪያለሽ ይላታል። እሺ ትላለች ትብቃ ታዛዧ። ዳጊም እቺ እስኪ ለዛች ሴትዮ ብር ነገር ልስጣት በማለት ይላል። አዎ በሚገርም ሁኔታ ሀና ሳሪቲ class እሂ እያለች እየዘፈነች ትረብሻታለች። ሳሪቲም አንቺ ልጅ አትረብሽኝ ውጭልኝ ትላታለች። እኔ እኮ ናቲ ጋ ብሄድ ነው የሚሻለኝ፣ እኔ ድሮም ከአንቺ ጭቅጭቅ ትላታለች። ሳሪቲም እንግዲህ በመቀጠል ወንድምሽ እኮ አይደለም ምነው በማለት ትላታለች። በመቀጠልም በሁለቱ ባለመግባባት ምክንያት ጸጉሯ ትነጫታለች ሳሪቲ። እናም በሁለታቸው መሀል ጸብ ይነሳል። በመቀጠልም ዳጊ አንተማ ጎበዝ ነህ ያ ፈዛዛ ጓደኛክ ነው እንጂ በማለት የሳሪቲ እናት ይሉታል ለዳጊ። በመቀጠልም አንተ ፈዛዛ ከተባልክ እኔ ምን ልባል ነው በማለት ይብሰለሰላል። በጣም እንግዲህ ነቃ በማለት ምን ነው ማዘር፣ ምን እንቀጣ፣ ምን ቸገሮት፣ ምን እንርዳዎት በማለት ይጠይቃል። አሰቃያችሁኝ እኮ ወይ የማብራት ክፈሉ ወይም ደግሞ የቤት ክራይ ጨምሩ በማለት ይነግሩታል። ናቲም ዳጊም ባለማቅማማት ቶሎ ብሎ ኪሱ ላይ እጁን በማስገባት ብር አውጥቶ ይሰጣቸዋል። ብሩም እንደተቀበሉ ወይንም ደግሞ እሱን አስወጥተህ ለምን አንተ አትገባበትም፣ ለምን አንተ አትከራየኝም በማለት ይሉታል። ወይም ማማ እሱን ስለማያውቁት ነው እንጂ ከኔ በላይ ነበር የሚወዱት ይላቸዋል። እኔ ለአንተ ብዬ ነው እንጂ ድሮውንም አሽቀንጥሬ ነበር የምጥለው ይሉታል። ሰው ቤት ሆኖ አንገቱን ቀና አድርጎ ይሄዳል በማለት ይነግሩታል። እሺ አንገቱንስ ቀና ያድርግ፣ ጭራሽ ሰው ቤት ሆኖ ይጎርራል እያሉ ይነግሩታል። ዳጊም በጣም ተገርሞ እያያቸዋል። እኔ ካስዬ ማን እንደሆንኩኝ አላወቀኝም በማለት ይፎክራሉ። በመቀጠልም ሳሪቲ ልጃቸውን አጠገባቸው ትቀመጣለች። በሚገርም ሁኔታ ዳጊና ሀኒ ውጭ ላይ ይገናኛሉ። ከደበረክ ጥራኝ በማለት ስልኳን ትሰጠዋለች። ምንድን ነው በማለት ጠይቃታል። ስልክና ወይስ ለመጣራት ድፍረቱ አለ በማለት ጠይቀዋለች። እሱም እናትሽን በመቀጠልም ስልኳ ትሰጠውና ስልክ ቁጥሩን ይጽፍላታል። በመቀጠልም እቺ እብድ የሆነች ልጅ በፍጹም እኮ ከሳሪቲ ጋር አትመሳሰልም በማለት ብቻውን ማውራት ይጀምራል። በሚገርም ሁኔታ ሀናን እንግዲህ ከናቲ እንግዲህ ያው ናቲን እንደማታገኘው ከአሰበች ቆርጣ ካወቀች በኋላ አሁን ደግሞ ዳጊን እንግዲህ እያታለለችው ትገኛለች ማለት ነው። በሚገርም ሁኔታ ሳሮ እንግዲህ ናቲ ጋር ትገባለች። ምን ነው ናቲ እንደ በፊቱ አይደለህም ጣልጣል አረከኝ ትለዋለች። እሱማ እኔም መች ጣልጣል አረኩሽ አንቺ ነሽ እንጂ ዳጊ ከመጣ በኋላ ጣልጣል ያረግሽኝ ይላታል። እሷን በመነሳት አጠገቡ ትቀመጣለች። አላመንከኝም እንጂ እኔና ዳጊ ምንም አይነት ፍቅር ግንኙነት አልነበረንም። እሱ ለእሱ ብዬ ነው እንጂ እኔ ጋ ምንም አይነት ያ ስሜት አልነበረም ትለዋለች። ያው ያም ሆነ ይህ ፍቅረኛሽ ነበረ ይላታል። በመቀጠልም አይ እንግዲህ እኔ ከሌለ አይ ሴቶች ብሎ ናቲ ሲል ማለት ነው። ሳሪቲ አይ ከሌሎች ሴቶች ጋር አታወዳድረኝ በማለት መልስ ሰጠዋለች። ማንንም ጋር አላወዳድርሽም አንቺ ውብና ልዩ የሆንሽ ሴት ነሽ በማለት ይነግራታል።
በመቀጠልም የሳሪቲ እናት ዳጊ እንግዲህ ከግቢ ሲወጣ ታገኘዋለች። በመቀጠልም ናቲ ቤተሰብ አለው ወይ በማለት ጠይቁታል። አይ ቤተሰብ እናትም አባትም የለውም በማለት ይነግራቸዋል። በመቀጠልም አዎ ቤተሰብ ያለ ሰው እኮ ያስታውቃል፣ ሩህሩህ ነው። ቤተሰብ ደግሞ የሌለው ሰው መረን ነው በማለት ይነግሩታል። እርስዎ ሰው በማየት ይለያሉ ማለት ነው በማለት ዳጊ ይጠይቃቸዋል። አዎ ከብዙ ጊዜ ልምድ ነው በማለት ይመልሱለታል።
በሚገርም ሁኔታ እናቴና ሳሪቲ ማለት ነው ቤት ውስጥ ቁጭ ብለው ሊሳሳሙ ሲሉ እናትየው ይደርሳሉ። እናትየውን በመደንገጥ ማለት ነው ሁለታቸውም ደንግጠዋል ማለት ነው። በሚገርም ሁኔታ እንግዲህ ቀጣዩ part ምን እንደሚሆን አይታወቅም። እና ውድና የተከበራችሁ ተመልካቾቼ የደውል ምልክቷን በማጥቆር የምለቃቸውን ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። Like እና share subscribe በማድረግም ቤተሰብ ትሆኑ ዘንድ እና ደግሞ ሀሳብ አስተያየታችሁን በ comment አስቀምጡልኝ። መልካም ሳምንት።